አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን እነሆ ተጀምሯል። በቅድሚያም አበይት ነጥቦች። በስተመጨረሻ ቆቦና ዋጃ ከተሞች ከህወሓት እጅ ነፃ መውጣታቸው ተረጋግጧል። ጌታቸው በኤርትራ ግንባር እንገናኝ እያሉ ነው። የዜናችን አንኳር ነጥብ ነው። አማራው ዛሬም ነቅሎ በመውጣት መከላከያ ሰራዊትን የተቀላቀለ ነው። መንግስት በሰሞኑ ብሔራዊ በዓላት ተሳክቶልኛል ብሏል። መከላከያ ከደቡብ ምዕራብ ግንባር የምስራች አሰምቷል። ዜናዎቹን እንደሚከተለው በዝርዝር እናስደምጣችኋለን። አብራችሁን ቆዩ። በስተመጨረሻ በቆቦና ዋጃ ከተሞች ከህወሓት እጅ ነፃ መውጣታቸው ተረጋግጧል። አቶ ጌታቸው በኤርትራ ግንባር እንገናኝ እያሉ ነው። ህወሓት ከ37 ቀናት በኋላ ተቆጣጥሯቸው የነበሩትን የአማራ ክልል ሰሜን ወሎ ዞን ቆቦ ወረዳ ለቆ መውጣቱ ተረጋግጧል። ከመስከረም 16 ጀምሮ በራያ ግንባር በተካሄደው የኢትዮጵያ ጥምር ኃይል ማጥቃት የባላጎ፣ ወርቄ፣ ጎብዬና ሮቢት ምሽጎች ሰባብረው ቆቦ ወረዳ ነፃ መውጣቷ እውን ሆኗል። ዛሬ እኩለ ቀን ላይ የቆቦ ከተማ ከህወሓት ታጣቂዎች ነፃ የሆነች ሲሆን የምስራቅ አማራ ፋኖ የመጀመሪያ ሆኖ ወደ ከተማዋ ገብቷል። ከነዋሪዎችም ጋር ደስታውን ሲገልጽ ተመልክተናል። በዚህም መሰረት ህወሓት ከነሐሴ 18 ቀን 2014 ጀምሮ በሰሜኑ በኩል ሶስተኛ ዙር ጦርነት መክፈቱ የሚታወስ ሲሆን በአማራ ክልል ቆላማው ክፍል ከሮቢት እስከ ቆቦ ከተማ እንዲሁም በደጋማው ክፍል ከአርበት እስከ በረሃ ማርያም ያሉ ስፍራዎች ነፃ ወጥቷል ተብሏል። በራያ ቆቦና ወልዲያ ከተማ መካከል የሚገኙ አላውሃ፣ በላጎ፣ ቃሊም እንዲሁም ጎብዬ የተሰኙ ስፍራዎች በተለይም ከ2 ሳምንት ለሚሆን ጊዜ የጦርነት ቀጠና ሆነው የቆዩ ሲሆን ህወሓት ከትናንት ከሰዓት ጀምሮ አካባቢዎቹን ለቋል። የህወሓት ታጣቂ ቡድን ከአላውሃ እስከ ሮቢት ያሉትን ቦታዎች ለቆ ለመውጣት የተገደደው በተለይም ባለፈው መስከረም 22 ቀን 2015 ዓ.ም ከሰዓት ጀምሮ ሲሆን ከዛሬ ጠዋት ጀምሮ ደግሞ ቆቦን ለቆ ወደ አላማጣ ከተማ መትመሙን የዓይን እማኞች ጠቁመዋል። በመንግስት በኩል ግን የተገለጸ ነገር የለም። በሮቢትና ጎብዬ ዙሪያ አየር ኃይል ባደረገው ጥቃት የህወሓት በርካታ የጦር ተሽከርካሪዎችና ከባድ መሳሪያዎች ከጥቅም ውጭ ሳይሆኑ እንዳልቀረም ተጠቅሷል። ከአርበት እስከ ተኩለሽ ታዳጊ ከተማና ሾዎች ማርያም ድረስ ያሉ ስፍራዎች ከዚህ በፊት ነፃ መውጣታቸው የተነገረ ሲሆን በእነዚህ አካባቢዎች የነበሩ ታጣቂዎች በረሃ ማርያም ተብሎ ወደሚጠራ ስፍራ ማፈግፈጋቸው ተመላክቶ ነበር። ይሁን እንጂ በበረሃ ማርያም ዙሪያ ተሰግስገው ነበር የተባሉ ታጣቂዎች በተለይም ትናንትናና ዛሬ ከበረሃ ማርያም ወደ አላማጣ ማለትም ጥሙጋና ዋጋ ዙሪያ ማፈግፈጋቸው ነው የተሰማው። ይህ በእንዲህ እንዳለ በአሳፋሪ ሽንፈት ደንግጧል የተባሉት ጌታቸው በኤርትራ ግንባር እንገናኝ እያሉ ነው። የህወሓቱ ቃል አቀባይ የራያ ግንባር ሽንፈታቸውን ተከትሎ ከስትራቴጂ ወታደራዊ ትንተና ዲፕሎማሲያዊ ጥሪ ወጥተው ተራ ብሽሽቅ ውስጥ ገብተው ተመልክተናል። ህወሓት ከራያ ተመቶ ወጥቷል መባሉን ተከትሎ በማህበራዊ ትስስር ገጻቸው ላይ ባሰፈሩት በጠቅላላ እውቀት በሚለው መልእክት ተራ ቃላት የታጨቁበት ሀሳብ ተሰንዝረዋል። የትግራይ ሰራዊት ሰሜን ወሎ የመልቀቅ ውሳኔ የኢትዮጵያን ወታደራዊ መሪዎች በስም በመጥቀስ ከጠቅላይ ሚኒስትር አብይ አህመድ፣ ጄኔራል ናስር አባዲጋ፣ ጄኔራል በላይ፣ ጄኔራል ተስፋዬ እንዲሁም ጄኔራል ጌታቸው የመዋጋትም የማዋጋትም አቅም ጋር የተያያዘ አይደለም ሲሉ ገልጸዋል። ጉደኛው ቃል አቀባይ ሲቀጥሉም ከነ ፕሬዝዳንት ኢሳያስና ጄኔራል ፊሊጶስ የጣረ ሞት እንቅስቃሴ ጋር የተያያዘ ነው ይላሉ። ከራያ የወጣ ነው ታጣቂዎቹን ወደ ኤርትራ ግንባር ለመውሰድ ነው የሚል ፕሮፓጋንዳ ለመጻፍ ውሳኔያችንን ዶክተር አብይ አህመድ፣ ጄኔራል አበባው ታደሰ፣ ጄኔራል ናስር አባዲጋ፣ ጄኔራል በላይ፣ ጄኔራል ተስፋዬ እንዲሁም ጄኔራል ጌታቸውን የኤርትራው ጦር መሪ ጄኔራል ፊሊጶስ ያውቁታል ይላሉ። ከማንም በላይ ግን በላጎ፣ ቃሊም፣ ወርቄ፣ ተኩለሽ፣ ጎብዬ፣ ቆቦ ያለ ሰው በደንብ ያውቀዋል ባይ ናቸው። እነዚህ ግንባሮች ከሰሞኑ በጥምር ጦሩ ማዕት ሲወርድባቸው የተመለከቱትን የራያ ሰዎች ሲያሞኙ፣ ጌታቸው ሲቀጥሉም የሰሜን ወሎ ህዝብ ጥምር ኃይል ወዘተ የሚባሉ ፎጋሪዎች ነፃ ወጣን ካሉት ከመሳቅ ውጪ ምን አማራጭ ይኖረዋል ያሉ ሲሆን ታጣቂዎቻቸውም ከራያ የወጡት ለተሻለ ስራ ነው፣ እንገናኛለን በማለት አስፈራርተው ሄደዋል። አማራው ዛሬም ነቅሎ መውጣት መከላከያ ሰራዊትን እየተቀላቀለ ነው። የኢትዮጵያ መከላከያ ሚኒስቴር ወጣት ወደ ሀገር መከላከያ ሰራዊት እንዲገባ የማስታወቂያ ጥሪ ካቀረበ በኋላ ከሰሞኑ በየትኛውም አካባቢ ባልታየ መልኩ የአማራ ወጣቶች ወደ መከላከያ ሰራዊት እየተመሙ ይገኛሉ ተብሏል። ከዚህ ቀደም አማራው በሰራዊቱ ቤት ውስጥ ያለው ኮታ አነስተኛ ነው በሚል ተቃውሞ ይነሳ ነበር። ከኢትዮ ኤርትራ ጦርነት በኋላ የአማራ ክልል መንግስት ወጣቶችን ወደ መከላከያ በሚሰጠው ኮታ መሰረት ባለማስገባት ይወቀስ ነበር። የክልሉ ተዋጽኦ በሰራዊቱ ቤት ማነስ በ1994 ዓ.ም በኋላ በቦርድ ሴራ፣ ፖለቲካዊ ጫና እንዲሁም የማዕረግ አሰጣጥ ችግር ጋር በተያያዘ የአማራ ተወላጆች መከላከያ ለቀው በመውጣታቸው ሳቢያም ህወሓት ወደ አማራ ክልል ወረራ ፈጽሟል ሲባልም ከፍተኛ ውዥንብር ተፈጥሮ ነበር። የመከላከያ አዛዦች ከዚህ ብሔር ወጡ ናቸው፣ አማራው ከአመራሩ ታግዷል የሚሉ ወቀሳዎች እንዲሁም በሰራዊቱ መካከል ቁርሾ ለመፍጠር የሚፈልጉ ኃይሎች እጃቸውን እንዲያስገቡ መንገድ የከፈተላቸው መሆኑም አይካድም።
ሰራዊቱ ህወሓት ከደብረ ሲና ተደምስሶ ወደ ትግራይ መልሶ ከገባ በኋላ ራሱን ያደራጀበት መንገድ የሚደነቅ ቢሆንም የአማራ አክቲቪስቶች ግን ወጣቱ ህዝቡ በሰራዊቱ ያለው ኮታ እንዲስተካከል መከላከያን መቀላቀል አለባቸው የሚል ሲያነቃቁ ቆይተዋል። ባለፉት ወራት የህልውና ስጋት ውስጥ የገባው የአማራ ህዝብ ልጆቹን ወደ አማራ ልዩ ኃይል፣ ፋኖ እንዲሁም ወደ ሀገሪቱ ብሔራዊ ጦር መርቆ የላከባቸው አጋጣሚዎች ብዙ ናቸው። ሶስተኛው ዙር የመከላከያ ሚኒስቴር ስራ ማስታወቂያም ከአማራ ክልል በርካታ የጎንደር ዞኖች፣ ሰሜንና ደቡብ ወሎ በርካታ ወጣቶች ሰራዊቱን ለመቀላቀል ወስነው ገብተዋል። በተመሳሳይም በዛሬው ዕለትም የምዕራብ ጎንደር ዞን ወጣቶች የመከላከያ ተቋምን የተቀላቀሉ በገፍ ወጥተው የተቀላቀሉ መሆኑን ከስፍራው የተገኘው መረጃ ያመላክታል። መንግስት በሰሞኑ ብሔራዊ በዓላት ተሳክቶልኛል አለ። የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ በመስከረም ወር ኢትዮጵያ አምራ የታየችባቸው ህዝባዊና ሃይማኖታዊ በዓላት በድምቀትና በሰከነ ሁኔታ መከበራቸውን አስታውቋል። አገልግሎቱ በዚህ መግለጫው የአዲስ ዓመት አቀባበል ከዋዜማው ጀምሮ የመስቀል በዓል፣ የግሸን ደብረ ከርቤና የኢሬቻ በዓላት በደቡብ ኢትዮጵያ የተለያዩ ክልሎችና ዞኖች የተከበሩ በዓላትን ጭምር ያለምንም የጸጥታ ችግር በሚሊዮኖች የሚቆጠሩ ህዝብና በርካታ ቱሪስቶች ተሳትፎባቸው ሃይማኖታዊና ባህላዊ ይዘታቸውን ጠብቀውና በታላላቅ ፈጠራ ታጅበው በድምቀት ተከብረዋል ባይ ነው። አገልግሎቱ እንደሚለው ለበዓላቱ በድምቀት መከበር መላው ህዝብ እንደወትሮ ሁሉ የላቀ አስተዋጽኦ አበርክቷል። ለዚህም ከፍ ያለ ምስጋና ይገባዋል። በዓላቱን ለማክበር ወደ ተለያዩ ኢትዮጵያ አካባቢዎች የተጓዙ ወገኖቹን ህዝቡ በፍጹም ኢትዮጵያዊ ፍቅር ተቀብሎ አስተናግዷል ይላል። የፌዴራልና የክልል ጸጥታ ኃይሎችም ከህዝቡ ጋር በብቃት ያከናወኑት የሰላምና የደህንነት ስራ በዓላቱን ተጠቅመው ጥፋት አስበው የነበሩ የሽብር ቡድኖች እቅድ እንዲከሽፍ ማድረጋቸውንም ጠቅሷል። ሚዲያ ተቋማትም የበዓላቱን ድምቀት በማስተጋባት ሀገራዊ አንድነት እንዲጠናከር፣ የሀገር ውስጥ ቱሪዝምና የስራ ፈጠራ እንዲስፋፋ ከፍተኛ የማነቃቃት ስራ እንደሰሩ መስክረዋል። የወርሃ መስከረም በዓላት በድምቀትና በፍጹም ሰላም ተከብረው መጠናቀቃቸው ኢትዮጵያ በፈተና ውስጥ ሆና ውጤታማ ተግባራትን ማከናወን እንደምትችል ያረጋገጠና የኢትዮጵያውያንንም የአብሮነት እሴት ዳግም በተግባር ያስመሰከረ ነው በሚል ገልጾታል። በዓላቱ በሰላምና በድምቀት እንዲከበሩ አስተዋጽኦ ላበረከተው መላ ሕዝብ፣ በየደረጃው ያሉ የጸጥታ አካላትና የመንግስት መዋቅሮች፣ ለሃይማኖት አባቶች፣ ለሀገር ሽማግሌዎች፣ ለወጣቶችና ለሚዲያ ተቋማት በሙሉ መንግስት ከፍ ያለ ምስጋና ይድረሳችሁ ብለዋል። መከላከያ ከደቡብ ምዕራብ ግንባር የምስራች አሰምቷል። በኦሮሚያ ክልል ምስራቅ ጉጂ ዞን የሽብርተኛው ሸኔ ቡድን የደቡብ ቀጠና ምክትል አዛዥን ጨምሮ 138 በተለያየ ደረጃ የሚገኙ አመራሮችና አባላት ተማርከዋል። ቡድኑ ለህዝብ ጥቅም እሰራለሁ ከሚለው የማደናገሪያ ሀሳቡ ተቃራኒ የቆመና የህዝቦችን ስቃይ የሚያራዝም ሽብርተኛ ኃይል እየሆነ መምጣቱ ወደ መበታተን ደረጃ እያደረሰው መሆኑን ምርኮኞች ተናግረዋል ተብሏል። ከምርኮኞቹ አንዱ የሆነውና የታጣቂ ኃይሉ የደቡብ ቀጠና ምክትል አዛዥ አቶ መሐመድ አሜ ከዓመታት በፊት በሀገራችን የተዘረጋውን የሰላም አማራጭ እንደ መልካም አጋጣሚ በመጠቀም ወደ ሀገር መግባቱንና ለሀገር የሚበጅ ተግባር ለመፈጸም ህልም እንደነበረው ተናግረዋል። ሆኖም ግን አሸባሪ ቡድኑ ከዚህ በተቃራኒና ኃላፊነት በጎደለው መልኩ ህዝቦችን ለመከራ፣ ቀጠናውን ለሰላም እጦት መዳረጉን በሂደት በማስተዋሉ ትግሉን ለማቋረጥ መገደዱን ጨምሮ ገልጿል ሲል የዘገበው ኢቢሲ ነው። ምርኮኞቹ በሽብርተኛ ድርጅትነት የተፈረጀው ሸኔ የምንታገለው ለኦሮሞ ህዝቦች ነጻነት ነው በሚል ወጣቱን ኃይል በማደናገር ብዙዎችን ያሳሳተ የእኩይ ዓላማ ስብስብ ነው ሲሉም ገልጸውታል። አሁን መንግስትና የጸጥታ ተቋማት እየወሰዱት ያለው የተጠናከረ ዘመቻ ከሸኔ ውስጣዊ ችግሮች ጋር ተዳምሮ ቡድኑ የለየለት አቅም ማነስ ውስጥ እንደሚገኝ የሚናገሩት ምርኮኞቹም አሸባሪ እያሉ በጠሩት ቡድን ውስጥ ያሉ ወጣቶችም እጃቸውን ለጸጥታ ተቋማት መስጠት ራሳቸውን እንዲያድኑ ጥሪ አቅርበዋል። የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ በበኩላቸው የጸጥታ ግብረ ኃይሉ መላውን ህብረተሰብ በማሳተፍ እየወሰደ ባለው እርምጃ ሽብርተኛው ሸኔ ታጣቂ ቡድን አባላት በየዕለቱ እጃቸውን በመስጠት ላይ እንደሚገኙ ገልጸዋል። ለዕለቱ ያዝናቸው የመረጃ ቅኝታችን የተከታተላችሁትን ይመስላል። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።